አንቺንም አያስጨንቅሽ እባክሽ። እህትሽ ቢከብድም ይቅርታ ታደርግልሻለች።
እኔ ራሴ አስተካክለዋለሁ። እሱን ተወው። እናንተና ሲናን ሰላም እንደፈጠራችሁ አውቃለሁ።
እና አሁን ቤት እየፈለግሽ ነው እንዴ?
እንደምታውቀው እዚህ እስከ መጨረሻው መኖር አልችልም አይደል?
ለእሱማ መፍትሄ ማግኘት እንችል ነበር እኮ።
ወይኔ አምላኬ! አይዞ አይዞ አይዞ! አቃጠልኩ አይደል? ደህና ነህ? ደህና ነህ?
ተይው ተይው፣ ደህና ነኝ ደህና ነኝ።
በጣም ይቅርታ ይቅርታ። ቆይ ቆይ፣ አይዞ። ወይኔ አምላኬ ይቅርታ፣ በጣም ይቅርታ። ትኩስ ነበር። አይዞ።
ችግር የለውም።
የእውነት በጣም ይቅርታ። ያዝ።
ሐዛን
ችግር የለም፣ እኔ አስተካክለዋለሁ።
ሐዛን
ወይኔ አምላኬ፣ እዚህ ስንከረፈፍ እኮ ነው።
ሐዛን፣ ችግር የለም። እሺ።
ተናደድክብኝ አይደል?
አይ እንዴ ሻይ እኮ ነው እንዴ። እሺ በቃ እርሺው። እኔ ቁጭ በይ አትጨነቂ። ስለ ቤቱ እያወራን ነበር። ምን ላይ ነበር ያቆምነው? ንገሪኝ እስኪ። የከሪሜን ጉዳይ ለማስተካከል እንደምትፈልጊ እየነገርሽኝ ነበር። እንደሚመስለኝ እዚህ ቤት ውስጥ ከዚህ በኋላ ብዙ መቆየት አትፈልጊም።
በረዶ ላምጣልህ? ቆይ በረዶ ላምጣልህ።
በረዶን ተይው እሺ፣ አያስፈልገኝም። እዚህች ሴት ቤት ውስጥ መቆየት እንደማትፈልጊ እያወራን ነበር።
እንደምታውቀው ብዙ ነገር ተፈጥሯል። ተወው በቃ አሁን እንርሳው።
አይ በጭራሽ አልረሳውም። ለማንኛውም እሺ፣ ሰዓቱ እንደመሸ አውቃለሁ፣ ግን በዚህ ሰዓት ስለረበሽኩሽ በጣም ይቅርታ።
በጣም ይቅርታ።
እሺ በቃ ደህና ደሪ።
ብትረሳው ጥሩ ነው።
ወንድምህ ነው ሲናን፣ ወንድምህ ነው፣ ወንድምህ ነው ሲናን፣ ወንድምህ።
እሺ ልጄ፣ እሺ። ለማንኛውም እየጠበቅን ነው ውዴ። እሺ፣ ኦግዙ ያሲንን እጁን ይዞ ያመጣዋል፣ አታስቢ።
በጣም ሰክሮ ነበር። ባለፈው በጣም ሰክሮ ነበር። እስኪ ዛሬ ደግሞ እንዴት ሆኖ እንደሚመጣ እናያለን።
እሱ ግልጽ ነው ውዴ፣ ከባድ ድብርት ውስጥ ነው። አንቺም ብትሆኚ እዚያ አኩርፈሽ የምትቀመጭ ከሆነ ምን አለች በኝ፣ ረዥም ሰዓት ትጠብቂያለሽ እ?
ምን አልገባኝም። ያሲን ደብሮታል እያልሽ ነው? እውነት ነው። አልሞተም። እናም አባቴ በዛች ሴት ሆድ ውስጥ ያለውን ልጅ የሱ ለማድረግ አልቻለም እና ባሌ ድብርት ውስጥ ገባ። ትክክል ነሽ እንዳልሽው ባሌ በጣም ደብሮታል።
አይ እየተናገርሽ ያለሽውን ነገር ለራስሽ እየሰማሽ ነው።
አክስቴ ሹክሪያ፣
የምን አክስቴ ነው? እናትሽ ነኝ። እማዬ ብለሽ ጥሪኝ። ግልጽ ሆነልሽ? ምንም ስነ ስርዓት አልተማርሽም። ባህል የሚባል ነገር አታውቂም። ስሚ፣ እነዛ ሀብታም ወላጆችሽ ብዙ ነገር አስተምረውሻል፣ ግን ቤተሰብ የምትመሰርተው ግን ሴት ልጅ ናት።
ቆይ እንዴት እንደዚህ አይነት ንግግር ትናገሪያለሽ?
ይኸውልሽ አንቺ ልጅ በዚህ ሁኔታ የምትቀጥይ ከሆነ ባልሽን ማሸነፍ አትችይም። በአንቺ ሕይወት ውስጥ ምንም እርምጃ ስለማያራምድሽ ስለ ሰው ልጅ ማሰቡን ተይና ቆም ብለሽ የራስሽን ልጅ ስለመውለድ አስቢ።
እኛ እኮ ገና 20 ዓመት እንኳን አልሞላንም አክስቴ ሹክሪያ። የምን ልጅ ነው?
እኔ የዕድሜ ነገር ምንም አይገባኝም። የኔ ልጅ ግን ማግባት ፈልገሽ ነበር፣ እንደፈለግሽው አገባሽ። ፈጣሪ ረዥም ዕድሜ ይስጠው። አባትሽ አልሞተም እና አሁን ምንም ውርስ ምናምን የለም እና አሁን ምንም ውርስ የለሽም፣ ገንዘብ አታገኝም። ስለዚህ አንቺም ያችን እባብ ልጅ እርሻትና ከአባትሽ ጋር ሰላም ፍጠሪ። አርግሽና ባልሽን የራስሽ አድርጊው። ትክክለኛ ቤተሰብ መመስረት የምትፈልጊ ከሆነ ሞያ በልብ ስለሆነ እናትሽን ሹክሪያን ስሚያት፣ እናትሽን ሹክሪያን አዳምጫት። በይ አሁን ሂጂና ለባልሽ በር ክፈችለት።
እሺ ና።
ቆይ ቆይ፣ ገንዘብሽን እስከምታገኝ ድረስማ እስከዛው አንዳንድ ነገር አስተምርሻለሁ።
ሀዚሜ ጌማን በሕይወት አለ። ፊልም የሚመስል አሟሟቱ የአገሩን ሀብታም በሙሉ ያስለቀሰና ሙሉ ከተማውን ያሳዘነ ነበረ። የኤጌማን እርግማን አብቅቷል። የሚገርሙ ናቸው።
ደደቦች፣ የማይረቡ ፈጣሪ ስራቸውን ይሰጣቸዋል። እንደዚህ አይነት ነገር አታንብብ አቶ አዚም፣ እባክህ ልለምን ይቅርብ። ይህንን ቡና ራሴ ነኝ ያፈላሁት። እንካ እስኪ ጠጣ። ትላንትና ጊዜ አግኝተን ማውራት አልቻልም ነበር አቶ አዚምዬ። አይ አንተ ቤት ውስጥ ባልነበርክበት ጊዜ የተፈጠረውን ነገር ብታውቅ ጥሩ ነበር አቶ አዚም ውዴ። ትላንትና ምን ነው ያየኸው ነገር አልነበረም? ይገርማል። በጣም ብዙ ነገር ተፈጥሮ ነበረ። ቤቱ ድብልቅልቅ ወጥቶ ነበረ። ወይ ወይ ወይ! ስለ ስድቦቹ ልንገርህ ወይስ አካባቢው ላይ የነበረው ሰው እንዴት እንደሆነ ምን ሲያደርግ እንደነበረ እናውራ? አይ እኔማ አቶ አዚምዬ ለእነዚህ ልጆች ትምህርት የምትሰጥበት ትክክለኛ ጊዜ ላይ ነው ብዬ አስባለሁ።
አቶ አዚም ጠበቃው እዚህ ነው፣ ሊያወራህ ነው።
እሺ አስገቢው። ለእንግዳችን ቡና አምጡ እና ለብቻችን ተውን። እሺ።
እሺ አቶ አዚም።
ወይዘሮ ፋዚሌት አንቺን ብቻችንን ተይን።
አዚምዬ እኮ እኔንም ይመለከታል አይደለ እንዴ?
ከአንቺ ጋር ምንም የሚያገናኘው ነገር የለም። መሄድ ትችያለሽ እባክሽ።
እሺ እንዳልክም ቡናው እንዳይቀዘቅዝብህ።
እንኳን ደህና መጣ።
አመሰግናለሁ። እሺ አቶ አዚም ላዳምጥ ተዘጋጅቻለሁ።
ኑዛዜን መቀየር እፈልጋለሁ።
ኤጄ ኤጄ፣ ቆይ ቆይ፣ ሁሉም ችግር ውስጥ ናቸው ልጄ፣ ችግር ውስጥ ናቸው፣ ከባድ ችግር ውስጥ ናቸው። ተመስገን አምላኬ ተመስገን። ይኸውልሽ ባልሽ የተናደደው ከምሩ ነበረ። ባልሽ ኑዛዜውን ሊቀይር ነው። ከጠበቃው ጋር ሲነጋገር ሰምቼዋለሁ። መቀየር እፈልጋለሁ እያለ ነው። ሳስበው በጣም የሚናደድብን ይመስለኛል። ምንም ነገር ስለማታውቂ ለምን አንቺ ሄደሽ አታዩም? ምን እያደረግሽ ነው አንቺ ልጅ? ምን እያደረግሽ ነው? ንገርኝ እስኪ። አንቺ ሄጄ ስሚ፣ አንቺ ሄጄ።
ጉድ ሆነናል። አሁን በደንብ ጉድ ሆነናል።
ምንድን ነው ያስሚን?
አባት ጠበቃው ጋር አስደወለኝ። ሁላችንም ቅጣታችንን ልናገኝ ነው። እነዛ ሁለት አመዳሞች ሲያወሩ ሰምቼ ነው። አባት ኑዛዜውን እያስቀየረ ነው።
ምን ማድረግ አይቻልም። እናሸንፋለን ብለን ነበር። ምንድን ነው የምናደርገው? ገብተናል። እናስቁመው ወይስ ሌላ ሀሳብ አለሽ?
ቆይ ሁሉንም ነገር ለዛች ልጅ ቢተውላትስ?
እናያለን ያስሚን። ከሁለተኛው የቀብር ጸሎት በኋላ የሚሆነው እናያለን። በፈጣሪ ስም አሁን ምንድን ነው የምናደርገው? እንግዲህ የፈለገውን ነገር ማድረግ ይችላል። የእኛ ነገር ምንም መፍትሄ የለውም።
ምን እያደረክ ነው? የሰጠኸኝ መድኃኒት የሕፃን ልጅ ነው መሰለኝ። ምንም አልሰራም። በጣም ጠንካራ መድኃኒት ስጠኝ። ትሰማኛለህ አይደል? ከዚህ የተሻለ መድኃኒት ስጠኝ። በጣም ጠንካራ መድኃኒት ነው የምፈልገው።
እርግጠኛ ነህ አቶ አዚም?
እርግጠኛ ነኝ።
ትንሽ ማውራት እንችላለን?
እንችላለን።
ሀዛል ወደዚህ እዚህ ጋር። አዎ፣ እሺ፣ በጣም አሪፍ።
እየጠበቅኩ ነው።
ትላንትና ቤት አልነበርክም።
አዎ፣ እኔ እንጃ መጥተህ ነበር እንዴ? ቁልፍ አለ እኮ ለምን ገብተህ አልጠበቅከኝም?
አንተ የት ነበርክ? ምን ስታደርግ ነበር?
ስልክ ስደውልልህ ብታነሳ ኖሮ የት እንዳለሁ ማወቅ ትችል ነበር ወንድሜ።
ጥሩ ስሜት ውስጥ አልነበርኩም፣ እሱን ታውቃለህ።
እውነትህን ነው። አባቴ የያዘው እኔን ነው፣ ግን መጥፎ ስሜት ውስጥ የነበርከው አንተ ነህ።
ለአንተም ነበር ያገዝኩት፣ ታውቅ የለ።
ይቅርታ አንድ ጊዜ።
ዓላማው እሱ ነው። እኔን ማገዝ አልነበረብህም እንዴ? ከጎኔ መኖር ነበረብህ።
ሰላም፣ የግል ጉዳይ ነው እያወራችሁ ያላችሁ?
አይደለም። ወንድሜን ስለ ትላንትና ማታ እየጠየቅኩት ነበር። ምን ሲያደርግ እንደነበር ማወቅ ፈልጌ ነው።
እኔ ጋር መጥቶ ነበር። አንተ ጋር ሲደውልልህ ነበር ግን
እሱን አውርተን አልፈነዋል ሀዛን።
አዎ እሱን አውርተን አልፈነዋል፣ ግን አሁን ምን ጋር እንዳለን አናውቅም።
ኦ እሺ፣ ወንድማማቾች መሀል ጭቅጭቅ መኖር የለበትም። ለብዙ ቀናት ተጨንቃችሁ ነበር። በቃ ቡና ላምጣላችሁ፣ እንደዛ ይሻላል።
በጣም አሪፍ። እሱ ጥሩ ሀሳብ ነው። አብረን የምናወራው ብዙ ነገር አለን። እባክሽን ፈጥነሽ ነይ።
እውይ ምንድን ነው የምናወራው? ትንሽ እንድትረጋጋ ነበር እንደዛ ያልኩ። ናና ቡና እየጠጣ እናወራ።
ስለ ወይዘሮ ከሪሜ ጉዳይ ትላንትና ማታ በደንብ አላወራንበትም።
ይህንን ነገር ከሀዛን ጋር የምናወራው ነገር አይደለም፣ ከዛ ሴት ጋር የምናወራው ነገር ነው።
አይ አይ አይ፣ እኔም ሳስበው ነበር እንደዛ ባታደርግ ጥሩ ነው። ስለዚህ
እየጠበቅንሽ ነው። ሜካፕ መሰራት አለብሽ።
እሺ አሁኑኑ እመጣለሁ። በቃ እንደዚህ እናድርግ። አሁን ፎቶ ስነሳ ታዩኛላችሁ። ከዛ በኋላ ሁላችንም አንድ ላይ ሆነን እናወራለን። እሺ፣ እኔንም የሚመለከት ነገር ነው። ካለ እኔ ደግሞ ሊሆን አይችልም። ትጠብቁኛላችሁ።
ምን እያደረግክ ነው? ለምንድን ነው ልጅቷን የምታስጨንቃት? አንተ እኮ ችግርህ ከኔ ጋር ነው።
ሀዛል፣ የሚጠጣ ነገር ላምጣልሽ?
ስኳር የሌለው ቡና አምጣልኝ።
ወይዘሪት ሀዛን ሜካፕሽን መቀየር አለብኝ።
2 ደቂቃ ትሰጭኛለሽ?
እሺ፣ ችግር የለውም።
አመሰግናለሁ።
ምንድን ነው?
ማውራት አለብን።
ከአንቺ ጋር ምንም የማወራው ነገር የለም። መናገር ያለብኝን ነገር ነግሬሻለሁ።
ላክሹ እንዴ? ምርመራ እንዲደረግ ላክሹ?
ለምንድን ነው እንደማታውቂ የምትሆኚው? እንደዚህ አይነት ነገር ለድሃ ሰዎች ቀላል አይደለም።
ይኸውልሽ ማውራት አለብን። እሺ፣ ልጆቹ እየተከታተሉሽ ነው።
አንቺ ጋር ከመምጣታቸው በፊት
እኔና አንቺ ማውራት አለብን። የሆነ ነገር በይ እንጂ።
የአንቺ ባልሆነ ነገር ችግር እየፈጠርሽ እያለሽ ቢሆንም አሁን ደግሞ ምን ይሁን ነው የምትይው? አንቺ ምንም አይመለከትም። ስለዚህ ምንም የምልሽ ነገር የለም።
ይኸውልህ እንደዚህ መጨናነቅ በጣም ነው የሰለቸኝ ሲናን። እና ደግሞ ያደረግኩትን ነገር በሙሉ መናገርና ማስረዳት የለብኝም። ጭንቅላቴ እንደዚህ አይነት ነገር ማሰብ የለበትም። በጣም ነው የሚሰለቸኝ።
ቆይ ይህን ያህል ምንድን ነው ያሰብከው? ፊት ለፊት ንገረኝ፣ ምንድን ነው ያሳሰብኩህ?
አቶ ያዝ ጊዜ ካለ አሁን የመጨረሻውን ፎቶ ማንሳት እንችላለን።
እንዴት ነው ጊዜ አለ አቶ ሲናን?
አዎ ጊዜ አለኝ አቶ ያዝ።